በመሃል ማንም ዝር አይልም። በሚሊየን የሚቆጠሩ የኮምፒውተር መረጃዎችን ባልተማከለ መልኩ የሚመዘግብ ቴክኖሎጂ ነው። ከገንዘብ ዝውውር እስከ ምርጫና የመሬት ባለቤትነት ምዝገባ ላሉ ከፍተኛ ሚስጥረኝነት ለሚጠይቁ ጉዳዮች ከፊት ተሰላፊ ለመሆን እየተጋ ነው። Blockchain የማይሰረዝና የማይጭበረበር፣ በሶስተኛ ወገን ጣልቃ ገብነት የማይዘረፍ የአሰራር ስርዓት ያለው ቴክኖሎጂ ነው። ቴክኖሎጂው በ cryptography ላይ የተመሰረተውን ክሪፕቶ ከረንሲ የተባለ ምናባዊ ገንዘብ ይጠቀማል። ቢትኮይን፣ ኢቴሪየም፣ ኢቴሪየም ካሽ፣ ዳሽ፣ ዚካሽ የመሳሰሉ የ blockchain ውጤት የሆኑ የክሪፕቶ ከረንሲ አይነቶች ናቸው። ረዳት ፕሮፌሰሩ ስለ blockchain ምንነት፣ ስጋትና አገልግሎት ይናገራሉ።
እሺ፣ እኔ ዶክተር ሄኖክ ሙሉጌታ እባላለሁ። በአዲስ አበባ ዩኒቨርሲቲ አዲስ አበባ Institute of Technology assistant professor ነኝ በኮምፒውተር ምህንድስና፣ እንዲሁም የ postgraduate program coordinator ነኝ። Blockchain እና ክሪፕቶ ከረንሲ ብለን discuss እያደረግን እያጣመርን ለመሄድ ሞክራለሁኝ፣ ለማስረዳት እንዲመች ነው። Blockchain ማለት distributed ledger system ማለት ነው። ወይም በአማርኛ ስንመልሰው ያልተማከለ፣ በሳይበር ምህዳር ውስጥ ወይም በኢንተርኔት ያልተማከለ የመረጃ አያያዝ ስርዓት ማለት ነው። በ blockchain ውስጥ ብዙ component ኦች አሉ ወይም ክፍሎች አሉት። አንደኛው block የሚባለው ነው። Block ማለት ማናቸውም transaction ወይም አንዳንድ record ኦችን የምናስቀምጥበት ማለት ነው። ደህንነቱ በተጠበቀ መልኩ የምናስቀምጥበት መንገድ ነው። ስለዚህ አንድ ደህንነቱን የተጠበቀ transaction ወይም መረጃዎችን ከአንድ ከላኪ ወደ ተቀባይ ስንልክ ያንን መረጃ ደህንነቱ በተጠበቀ መልኩ በኢንተርኔት ላይ ወይም በሳይበር ምህዳር ላይ የምናስተላልፍበት መንገድ ሲሆን block የሚባለው ይፈጠራል ማለት ነው። መረጃዎችን ስናስተላልፍ ከአንድ አካል ወደ አንድ አካል አንድ block ይፈጠራል። ያ block secured በሆነ መልኩ ወይም ደግሞ digital signature ወይም መረጃን ደህንነቱን በተጠበቀ መልኩ ያ block ይፈጠራል ማለት ነው። እንደገና ሌላ transaction ደግሞ execute ሲደረግ ወይም ደግሞ ሲፈጸም በኢንተርኔት ላይ የሳይበር ምህዳር ላይ ሌላ block ም ይፈጠራል። ስለዚህ አንዱ block ከአንዱ block ጋር እየተያያዘ ያው የ block ሰንሰለቶች ወይም blockchain የሚባለው concept አለ ማለት ነው፣ ወይም ይመጣል ማለት ነው። ስለዚህ blockchain በጣም ብዙ የሆነ application አለው። ወይም ከክፍሎቹ ብናይ አንዱ block ነው። Blockchain የሚንቀሳቀስበት ወይም ደግሞ execute የሚደረግበት ኮምፒውተር ደግሞ node ይባላል። ከዛ በተረፈ ደግሞ mining የሚባል concept አለ። Mine ማድረግ ወይም በተለምዶ መቆፈር የምንለው ነው። Mining ማለት ደግሞ ያን blockchain አንድ blockchain ወይም transaction ሲፈጸም ያ transaction ወይም ደግሞ ያ በሳይበር ምህዳር ላይ ያለ መረጃ execute እንዲደረግ ወይም እንዲፈጸም እርግጠኛ መሆን አለብን ከተለያዩ አካሎች፣ ከሚካፈሉት ወይም ከ participant። ስለዚህ ያንን ማረጋገጫ መንገድ consensus ይባላል ወይም ስምምነት። ያንን consensus ለመስራት ደግሞ የተለያዩ አልጎሪዝሞች አሉ። ይሄ proof of work እና proof of stake የሚባሉ ታዋቂ አልጎሪዝሞች አሉ ማለት ነው። እነዛን run በማድረግ ወይም execute በማድረግ መረጃው ትክክል ነው አይደለም የሚለውን እናረጋግጣለን ማለት ነው። በዚህም ደህንነቱን የጠበቀ የመረጃ መተላለፊያ ወይም መገበያያ መንገድ ነው ማለት ነው። ይሄ አንዱ መነሻውም blockchain የ crypto currency ነው ወይም ምናባዊ ወይም virtual finance ወይም ደግሞ የምናባዊ የገንዘብ ግብይት ማለት ነው። ስለዚህ መነሻ ሀሳቡን blockchain ከ crypto currency ስለመጣ ስለሱም አንድ ላይ እያያዝን ትንሽ ብናወራ የተሻለ ነው። ለምሳሌ እኔ በዛ blockchain ወይም የ distributed ledger system ውስጥ አካል ከሆንኩኝ፣ እኔ አንድ ክፍያ ለሌላ ሰው ለመክፈል ከፈለግኩኝ ያንን ክፍያ የማሳልጥበት መንገድ ማለት ነው። ስለዚህ እኔ ለአንዱ ክፍያ እፈጽማለሁ፣ አንዱ ለሌላውም ክፍያ ይፈጽማል። ያንን ክፍያ ስንፈጽም block ኦች ይፈጠራሉ ማለት ነው። እነዛ block ማለት ምን ምን የያዝ ነው? የእኔ ስም አለ፣ ላኪ ተቀባይ አለ፣ የምልከው ገንዘብም ሊሆን ይችላል፣ ወይም ደግሞ የምልካቸው መረጃዎች ሊሆን ይችላል። እነዛን የያዘ ነው። ያንን ደግሞ Encrypted ይሆናል ማለት ነው፣ ወይም ደግሞ ይመሰጠራል ማለት ነው። ስለዚህ ማንም አያውም፣ ከነዛ ተካፋዮች ወይም participant በስተቀር ማንም አያውም ማለት ነው። ስለዚህ ያንን መረጃ ከኔ ወደ አንዱ አስተላልፋለሁ፣ አንዱ ከአንዱ ወደ አንዱ ያስተላልፋል። ስለዚህ በዚህ መሰረት በደህንነት በተጠበቀ መሰረት ወይም ደግሞ ሳይማከል distributed system መረጃዎችን ከአንዱ ወደ አንዱ በሳይበር ምህዳር የምናስተላልፍበት መንገድ blockchain ይባላል። ኢንተርኔት ያው blockchain ለማሳለጥ አንድ application ነው። ኢንተርኔት ተጠቅመን ወይም ሳይበር ምህዳሩን ተጠቅመን አገልግሎት የምናገኝበት አንድ application ነው። Blockchain አዲስ የመጣ emerging የሆነ state of the art ወይም ደግሞ አዲስ የሆነ ቴክኖሎጂ ነው። ያ ለተለያዩ አይነት እንጠቀምበታለን። ያው ኢንተርኔትን መሰረት ያደረገ ማለት ነው። ስለዚህ ለተለያየ አገልግሎት የምንጠቀምበት ድሮ በተለምዶ ያልተመሳጠረ ወይም distributed ledger system በተለያዩ ኮምፒውተሮች ላይ፣ በኔትወርክ ላይ፣ የተለያዩ ኮምፒውተሮች ላይ መረጃዎችን የምንለዋወጥበት መንገድ ነው። ለምሳሌ voting፣ ይሄ ምርጫዎች ለማካሄድ፣ secured የሆኑ health information ኖችን፣ የሕክምና መረጃዎችን በደህንነታቸውን አስጠብቀን የተለያዩ ቦታዎች የተለያዩ ኮምፒውተሮች ላይ በኢንተርኔት ወይም በኔትወርክ ላይ የምናስቀምጥበት መንገድ ነው። የ energy supply chain፣ ለምሳሌ አንድ መኪና ለምሳሌ ከጅቡቲ ገብቶ እስከ አዲስ አበባ እስኪመጣ ብዙ process ኦች ያልፋል። ያንን የምንመዘግብበት መንገድ ማለት blockchain የተለያዩ application ኖች አሉት፣ የተለያየ መጠቀሚያ ዘዴዎች አሉ። ስለዚህ ኢንተርኔትን ተጠቅመን መረጃዎችን ደህንነታቸው እጅግ በጣም በተጠበቀ መልኩ የምናስተላልፍበት፣ execute የምናደርግበት አዲስ ቴክኖሎጂ blockchain ይባላል። መነሻ ሀሳቡም ከክሪፕቶ ከረንሲ ጋር ነው። ይህ ምናባዊ የሆኑ ገንዘቦችን በመለዋወጥ እቃዎችን መግዛት መሸጥ የምንችልበት አዲስ ቴክኖሎጂ ነው ማለት ነው። Blockchain and cryptocurrency ተብሎ ይነገራል። Blockchain ግን ራሱን የቻለ ብዙ application ኖች አሉት። አንዱ application ኑ cryptocurrency ነው። አለበለዚያ ግን ቅድም እንዳልነው ይሄ መረጃዎችን አመስጥረን ወይም ደህንነታቸውን አስጠብቀን ለማስቀመጥ በተለያዩ ኮምፒውተሮች ላይ ማለት ነው። የ distributed system ማለት የተለያዩ ኮምፒውተሮች ላይ አንድ centralized የሆነ server አያስፈልገንም ማለት ነው። የተለያዩ ሰዎች ጋር blockchain software የተጫነባቸው ሶፍትዌሮች ላይ የተለያዩ መረጃዎችን ማስቀመጥ ማለት ነው። ደህንነታቸውን አስጠብቀን ማስቀመጥ ማለት ነው። ስለዚህ blockchain በጣም ብዙ application ኖች አሉት። Voting፣ ለምርጫ፣ ለ secured የሆነ Internet of Things፣ አዲስ በመጣ Internet of Things መረጃዎችን secured አድርገን ደህንነታቸውን ጠብቀን ለመለዋወጥ፣ ይሄ መብራት smart grid systems፣ የሕክምና መረጃዎችን፣ በተለያዩ አይነት መረጃዎችን ደህንነታቸውን አስጠብቀን የምናስቀምጥበትና execute ወይም ደግሞ execute የምናደርግበት መንገድ ወይም አዲስ ቴክኖሎጂ blockchain ይባላል። አብዛኛውን በተለምዶ ደግሞ blockchain and cryptocurrency ይላል። ገንዘብን virtual የሆነ ሀሳባዊ ምናባዊ የሆነ ገንዘብን እየተለዋወጥን እቃዎችን በኢንተርኔት የምንገዛበት ቴክኖሎጂ። ስለዚህ ኢንተርኔት ያስፈልገናል። ኢንተርኔት ተጠቅመን ይህንን አዲስ blockchain application run execute አድርገን የተለያዩ አይነት ስራዎችን መስራት እንችላለን። ከዚህ በፊት የነበረው የ database system ማለት ነው። Database data ን ማስቀመጫ ማለት ነው። የ database system አሁን መልኩን ለውጦ blockchain የሚል ስምን ይዞ መጥቷል። ግን mainly cryptocurrency ን ስናያይዝ የገንዘብ ልውውጦችን ማድረጊያ መንገድ ማለት ነው። መነሻ ሀሳቡ blockchain ከ cryptocurrency ጋር፣ ይሄ ምናባዊ ገንዘብ ልውውጥ ጋር ስለመጣ ነው እንጂ application ኑ distributed የሆነ database፣ አሁን database የምንላቸውን data የምናስቀምጥባቸው መንገዶች ማለት ነው። ባንክ ሊሆን ይችላል፣ የፋይናንስ sector፣ የ health sector ሊሆን ይችላል፣ የሕክምናው ወይም የ health information ኖች ሊሆን ይችላል፣ የአየር ንብረት weather information ሊሆን ይችላል። የማናቸውንም መረጃዎችን በተሳለጠ ደህንነታቸውን በጠበቀ መልኩ distributed system ወይም በተለያዩ ቦታዎች ላይ መረጃዎችን በማስቀመጥ የምንጠቀምበት ዘዴ ነው። ይሄ blockchain ነው፣ including ወይም ደግሞ ክሪፕቶ ከረንሲን ጨምሮ ማለት ነው። ስለዚህ ከክሪፕቶ ከረንሲ ውጪ blockchain የተለያዩ application ኖች አሉት። አሁን በዚህ ዘመን ቅድም እንዳልነው በጣም ብዙ አይነት ማናቸውም ሴክተሮች፣ በዚህ ዘመን ማናቸውም ሴክተሮች መረጃዎቻቸውን በተለያየ በተሰበጣጠረ መልኩ ደህንነታቸውን አስጠብቀው የሚያስቀምጡበት መንገድ blockchain ይባላል። ወይም በእንግሊዝኛው የ distributed ledger system ይባላል። Ledger ማለት መዝገብ ነው። መረጃዎችህን በመዝገብ ማስቀመጥ ማለት ነው። ከዚህ ቀደም ከነበረው ቴክኖሎጂዎች ልዩነቱ ምንድን ነው? እያንዳንዱ ጋር ያ መረጃ እያንዳንዱ ተካፋይ ጋር፣ በዛ blockchain application ውስጥ ያለ participant ወይም ተካፋይ ጋር መረጃው አለ ማለት ነው። እኔ ጋር አለ፣ አንተ ጋር አለ፣ ሌላውም ጋር ያ መረጃ አለ ማለት ነው። Redundant ሆኖ በእያንዳንዳችን ጋር መረጃው አለ። ስለዚህ በዚህ መልኩ መረጃዎችን ማስቀመጥ እንችላለን። አለበለዚያ ግን ከዚህ በፊት ከነበረው ትንሽ ለየት የሚያደርገው ሶስተኛ ወገን የለውም። ማን እንደሚቆጣጠረው አይታወቅም። Peer to peer communication የምንለው ነው። እኔ ከአንዱ ጋር፣ አንዱ ከሌላው ጋር በዛ blockchain application ውስጥ ካለ ድረስ ሌላው ከሌላው ጋር peer to peer fashion መረጃዎችን የምንለዋወጥበት መንገድ ነው። መረጃዎችን የምናስቀምጥበት መንገድ ነው ማለት ነው። ስለዚህ በጣም ብዙ application ኖች አሉት በዚህ ዘመን። ቅድም እንዳልነው ምርጫዎችን voting ለማድረግ እንደዚህ በተለያዩ ሴክተሮች፣ እኛ ሀገር ባሉት context ለምሳሌ ብናይ የተለያዩ አይነት ሴክተሮች እነዚህ blockchain application የመጠቀም ዝንባሌው እየታየ ነው። የተለያዩ application ኖች ቢኖሩት blockchain፣ አሁን ግን ዋናው application ኑ ቅድም እንዳልነው መነሻ ሀሳቡን blockchain and cryptocurrency ነው። Blockchain ከምናባዊ የገንዘብ ልውውጥ ወይም virtual currency ጋር የሚያገናኘው ማለት። ስለዚህ ባንክ system ለምሳሌ ብናይ እኔ ከአንተ ጋር ገንዘብ ለአንተ ልልክልህ ብፈልግ የተለያዩ modality ዎች አሉ። ከኔ ቀንሼ ለአንተ መላክ እችላለሁ ማለት። ስለዚህ እኔ ከኔ ገንዘብ ቀንሼ ለአንተ ስልክ ሶስተኛ ወገን ያስፈልጋል። ያ ሶስተኛ ወገን ምናልባት መንግስት ሊሆን ይችላል፣ ባንክ ሊሆን ይችላል። ያንን ያሳልጥልናል ማለት ነው። Blockchain ጋር ስንመጣ እንዲህ አይነት ሶስተኛ ወገን የለም። እኔ ለአንተ ገንዘብ መላክ ከፈለኩ ቀጥታ directly ገንዘቡን ለአንተ መላክ እችላለሁ ማለት ነው። የተወሰነ ቢትኮይኖች፣ ለምሳሌ ቢትኮይን አንዱ application ወይም currency ነው። ያንን ቢትኮይን ከኔ ቀንሼ ወደ አንተ እልካለሁ ማለት። ከኔ ቀንሼ ወደ አንተ ስልክ ግን ዝም ብሎ አይደለም የሚላከው። አንደኛ transaction ኑ በጣም ፍጥነት አለው፣ ሶስተኛ ወገን አይገባበትም። ሁለተኛ transaction cost የለውም። Transaction fee በጣም ዝቅተኛ ነው የሚሆነው። ግን ምናልባት ሀሳባዊ የሚሆነው ምንድን ነው? ምናልባት transaction ኑ fail ቢያደርግ ገንዘብ ልውውጡ እንትን ያደርጋል ማለት ነው። እዚኛው ላይ ግን blockchain ላይ ስንመጣ ከክሪፕቶ ከረንሲ ጋር እንዲህ አይነት ችግሮች አይኖሩም ማለት ነው። ስለዚህ የተለያዩ ጥቅሞች አሉት። በጣም ደህንነቱ የተጠበቀ ነው። Privacy ን preserve ያደርጋል። Address ኤን እንጂ ደህንነቴ እኔ ማን እንደሆንኩኝ identity ን አይገልጽም። መረጃውን ግን መላክ እችላለሁ። አንድ ጊዜ መረጃው በ blockchain ከተጻፈ permanent ነው፣ immutable ነው፣ አይለወጥም። በጣም ደህንነቱ የተጠበቀ ነው፣ secured ነው። ያንን የሚጠቀሙበት ደግሞ digital signature ይባላል። ልክ እኛ አሁን manual signature አንድ ደብዳቤ ጽፈን ፈርመን እንደምንልከው digital signature የሚባል አለ። ያው የ cryptographic concept ነው። Public key፣ private key የሚባል አለ። Public key በመጠቀም ለእኔ ቁልፍ ማለት ነው፣ ሚስጥራዊ ቁልፍ ማመስጠሪያ፣ መክፈቻና ማመስጠሪያ ማለት ማመስጠሪያውን እኔ ያስቀምጣለሁ፣ መክፈቻውን ከኔ ጋር ለሚገበያዩት ሰዎች እንትን አደርጋለሁ ማለት ነው። Public ይሆናል። ስለዚህ እኔ የማመሰጥረውን ያው በተለምዶ እኛ የጣት አሻራ የምንለው ማለት ነው fingerprint ይባላል። ስለዚህ የ cryptography concept ነው። ያ መረጃ ወይም transaction ኑ secure ይደረጋል፣ hash ይደረጋል፣ fingerprint ይወጣል። ያንን በእኔ የግላዊ ቁልፌ አመሰጥረዋለሁ። ስለዚህ ማንም አይነካው። ደህንነቱን አስጠበቀን የምንለው secured ነው የምንለው digital signature አለው ማለት ነው። ልክ እንደ manual signature digitally sign እናደርገዋለን ማለት ነው። ስለዚህ በዚህ መንገድ transaction ኑን ማሳለጥ እንችላለን። ስለዚህ ከ traditional የ banking system ብዙ ልዩነቶች፣ advantage ኦች አሉት። Literature ኦች እንደሚሉት የራሱም የሆነ ስጋቶችና disadvantage ኦችም አሉት። በአጠቃላይ blockchain የሚባለው ቴክኖሎጂ በሌሎች ሀገሮችም በጣም ብዙ application ኖች ቅድም እንዳልነው ከክሪፕቶ ከረንሲ ወይም ምናባዊ መገበያያ ውጪ እንደ distributed ledger system በጣም ብዙ application ኖች አሁን እንትን እያደረጉ ነው። ሌሎች ሀገሮች almost እየተጠቀሙበት ነው። እኛ ሀገርም የመጠቀም tendency ያለ ቅድም እንዳልኩ፣ እንዲሁም እንደዚህ ተማሪዎችም እንደዚህ software engineering የሶፍትዌር ምህንድስና ተመራቂ ተማሪዎችም አሁን እኛ ጋም በአዲስ አበባ ዩኒቨርሲቲ የሶፍትዌር ምህንድስና ተማሪዎች እዛ ላይ የመስራት tendency አለ። ገበያው demand ኡ አለ ማለት ነው፣ እየተሰራ ነው። ስለዚህ ከክሪፕቶ ከረንሲ ውጪ blockchain ኑን as a distributed ledger system ወይም መዝገብ መረጃን ማሳለጫ system መጠቀም እንችላለን ነው። ህግም አይከለክልም። ግን blockchain ለ cryptocurrency ወደፊትም እየተጠቀሙበት ነው። በጣም exhaustively አሁን ዓለም እየሄደበት ነው። ግን እንደ blockchain እና ክሪፕቶ ከረንሲ ግን ለመገበያ መንገድ ቢትኮይን፣ ኤቴሪየም እንደዚህ ብናያቸው የህግ ማዕቀፍ ያስፈልገዋል። ፖሊሲ በመንግስት ደረጃ ፖሊሲና የህግ ማዕቀፍ ያስፈልጋቸዋል። ለምሳሌ በዓለም አቀፍ ብናያቸው እነ አሜሪካ፣ ዩኬ፣ ካናዳ፣ ቻይና፣ ራሽያ እነዚህ blockchain ን cryptocurrency ን እንደ blockchain as a distributed system ይጠቀሙበታል። በአፍሪካም እነ ቦትስዋና፣ ደቡብ አፍሪካ፣ ናይጄሪያ፣ ኬንያ እና የመሳሰሉት ሀገሮችም በህግ ማዕቀፍ ውስጥ Blockchain ን እንደ cryptocurrency application blockchain ይጠቀሙበታል። እኛ ሀገር ግን እስካሁን ድረስ እኔ ባለኝ ግንዛቤ እኛ ሀገር ብዙ የህግ ማዕቀፎች አሉ በ cyber space ኡ ICT እና cyber security። እስካሁን ድረስ ግን ክሪፕቶ ከረንሲን የሚፈቅድ የህግ ማዕቀፍ የለም ማለት ነው። ስለዚህ ምናልባት እንደ ሀገር እየተጠቀምንበት እንሄዳለን ለ blockchain፣ ሌሎች application ኖች፣ ለክሪፕቶ ከረንሲ ደግሞ ህግ ማዕቀፍ ስለሚያስፈልገው ምናልባት ወደፊት የመንግስት አካላት ይህንን consider አድርገው አጥንተው ጥቅሙን ጉዳቱን ተጠንቶ ክሪፕቶ ከረንሲ ምናባዊ የገንዘብ ልውውጥም በ blockchain application ይመጣል የሚል ሀሳብ ነው ያለው። ምክንያቱም ብዙዎቹ እንደዚህ እያደረጉ ነው። አሁን ለምሳሌ ከአውሮፓ ብናይ Royal Bank of Scotland፣ ከአሜሪካ Bank of America፣ ሌሎችም ባንኮች ከ traditional የ banking system አሁንም blockchain ንም አንድ ላይ አድርገው ፈቅደው transaction ኣቸውን execute እያደረጉ ነው። ስለዚህ ያው በህግ ማዕቀፍ ከተያዘ እኛ ሀገርም እንደዚህ አይነት እንትኖች ይኖራሉ የሚል ሀሳብ አለኝ። Blockchain ከ cryptocurrency ጋር በጣም የተያያዘ ሀሳብ ነው የምንለው። Blockchain ስንል መነሻ ሀሳቡ ይሄ ክሪፕቶ ከረንሲ ምናባዊ የመገበያያ ልውውጦችን ለማሳለጫ የተጠቀምንበት መጀመሪያ ሀሳብ ነው። እንደውም መጀመሪያ ሀሳብ blockchain ስንልም ይሄ time stamp የሚባል አለ። በዲጂታል በኢንተርኔት ላይ cyber space ላይ እኔ digital document ካለኝ ያ digital document ወደኋላ እንዳልሄድ፣ ለምሳሌ በ1999 የፈጠርኩት document ከሆነ በ1990 ነው የፈጠርኩት እንዳልል የምጠቀምበት መንገድ time stamp ነው፣ ጊዜውን stamp ማድረግ ማለት ነው። ስለዚህ ሀሳቡ የመጀመሪያ መነሻ ሀሳቡ ለ time stamp ነበር የተጠቀመው። Later on ከዛ በኋላ ቀስ እየተባለ ለክሪፕቶ ከረንሲ የምናባዊ መገበያያ ዘዴዎችን የምናሳልጥበት application ሆነ። ስለዚህ ለዚህ ነው blockchain and cryptocurrency የሚባለው ለዚህ ነው መነሻ ሀሳቡ የክሪፕቶ ከረንሲ ቢትኮይን የሚባለው የመጀመሪያው ሀሳብ ማለት ነው። ከዛ Ethereum፣ Zcoin፣ USD Coin ሌሎችም እንደዚህ እያሉ መጡ እንጂ መነሻ ሀሳቡ blockchain cryptocurrency ነው። የመጀመሪያው ደግሞ መገበያያ ምናባዊ መገበያያ ዘዴው ቢትኮይን ነበረ። አሁንም ደግሞ prevailing ወይም ደግሞ የሚታወቀውን ቢትኮይን ነው። ከዛ Ethereum እያለ Ether እያለ ሌሎች ይቀጥላሉ ማለት ነው። ስለዚህ ምናባዊ መገበያያ ገንዘብ የምንለው ያው በ for that matter ለምሳሌ ዶላር አለ፣ ፓውንድ አለ አይደለ? International accepted የሆኑ currency ዎች ናቸው። ልክ እንደዛ ቢትኮይንም የራሱ የሆነ international accepted የሆነ currency እየሆነ ነው መመንዘርም የምንችለው ማለት። ለምሳሌ አንድ ቢትኮይን ወደ 57,000 ዶላር አካባቢ ነው። አንድ Ethereum ደግሞ እንደ potential ኣቸው ይለዋወጣል ማለት። ስለዚህ ራሳቸውን የቻሉ currency ዎች ናቸው። ስለዚህ አንድ ዕቃን በኢንተርኔት አማካኝነት ለመገበያየት የምፈልግ ከሆነ የተለያዩ አማራጮች አሉ። PayPal አለ፣ Visa card እንደዚህ የምንላቸው አለ። Blockchain ም ማነው blockchain and cryptocurrency ም አንዱ application ነው ማለት ነው። እቃዎችን በኢንተርኔት መግዛት የምችልበት ቢትኮይኖችን እየከፈልኩኝ እቃዎችን የምገዛበት መንገድ ነው ማለት ነው ክሪፕቶ ከረንሲ። አሁን ደግሞ እንደ ስጋት፣ እንደ risk ወይም ስጋት ብለን የምናየው ምንድን ነው? አንደኛ ህግ ማዕቀፍ የለውም። ብዙ ሀገር ውስጥ ህግ ማዕቀፍ የለውም። ህግ ማዕቀፍ ከሌለው በሆነ ምክንያት fail ቢያደርግ ይሄ application ማንንም የምጠይቅበት እንትን የለም። ይሄ አንዱ ትልቅ ስጋት ነው። ሁለተኛ ይሄ ነው by the way ወይም ደግሞ በዚህ አጋጣሚ እነዚህ ክሪፕቶ ከረንሲ የሚባለውም የፈጠራቸውም አይታወቅም። በ literature ም ምናልባት ሁለት የጃፓን researcher ኦች ስማቸው ይጠቀሳል እንጂ ከዛ ውጪ ግን የ cryptocurrency owner ፈጣሪውም ይሄ ነው የሚባል የለም። ልክ እንደዚሁ ደግሞ አገልግሎት ላይ ሲውልም ማን እንደፈጠረው አይታወቅም። At the same time አገልግሎት ላይ ሲውልም ምን እየተካሄደ እንደሆነ peer to peer ስለሆነ፣ ሶስተኛ ወገን ስለሌለው፣ የመንግስት አካል ስለሌለው፣ የህግ ማዕቀፍ ስለሌለው አስቸጋሪ ነው የሚሆነው። ስለዚህ እንደ ስጋት አንደኛው ይሄ ነው። All of a sudden የሆነ ነገር ችግር ቢፈጠር፣ እንደዚህ inflation ቢኖር ምንም እንትን የምናደርገው ነገር የለም። Risk ኡን መንግስት አይወስድም፣ የተለያዩ መንግስቶች አይወስዱትም። ይሄ አንድ ትልቅ ስጋት ነው። እኔ ግን ከዛ በላይ እንደ ትልቅ ስጋት የማየው ለምሳሌ እኛ ሀገርም በሌሎች ሀገርም እነዚህ ክሪፕቶ ከረንሲ የሚባለው ለመልካም ነገር እንደምንጠቀምበት ሁላ ለመጥፎ ነገርም የሚጠቀሙበት ብዙ አካሎች አሉ። ይሄ ምንድን ነው? ለምሳሌ darknet እና dark web የሚባል አለ። Darknet actually አሁን እኛ በ search engine normal search Google፣ Yahoo፣ ተጠቅመን access የምናደርጋቸው website ኦች surface web ይባላሉ። Deep web ደግሞ እኛ access የማናደርጋቸው፣ ለምሳሌ የፋይናንስ መረጃዎች፣ የእኛ መረጃዎች፣ መንግስት የያዘው የእኛ መረጃዎች፣ private የሆኑ መረጃዎች deep web ውስጥ ይቀመጣሉ። ከዛ ባሻገር ደግሞ dark net ወይም dark web ይባላል። አብዛኛውን ጊዜ dark web እና dark net ወይም dark ጥቁሩ የኢንተርኔት ክፍል የሚባላል dark web እና dark net ነው እና እዛ ላይ በጣም ብዙ የሆኑ ይሄ መጥፎ ወይም malicious activity ነው የሚካሄዱት። ስለዚህ አንዱ ትልቅ ስጋት ምንድን ነው? እነዛን malicious activity ለምሳሌ ፓስፖርት፣ counterfeit የሆነ ፓስፖርት መግዛት ሊሆን ይችላል። መሳሪያዎች መግዛት ሊሆን ይችላል፣ ህገወጥ በሆነ መልኩ ማለት። ስለዚህ ብዙ ህገወጥ የሆኑ ግብይቶች ይካሄዳሉ እዚህ dark net ወይም dark web ላይ የምንላቸው። እነሱን access የምናደርገው special ወይም ልዩ በልዩነት በምንጠራቸው browser ኦች ናቸው። Tor የሚባል አለ፣ Onion Router፣ DuckDuckGo፣ ሌሎች አሉ browser ኦች። በነዛ ነው access የምናደርጋቸው እና እዛ ውስጥ ማናቸውም ሰዎች ገብተው በክሪፕቶ ከረንሲ እነዚህን ህገወጥ የሆኑ መሳሪያዎችን፣ ህገወጥ የሆኑ item ኦችን መለዋወጥና መግዛት ይችላል። ያ ትልቁ ስጋት ያ ነው። የክሪፕቶ ከረንሲ ዋናው ትልቁ ስጋት እነዚህ ናቸው እና አንዳንድ እንደዚህ የምስራቅ አፍሪካ በይነ መንግስት ላይ እንዲሁ ጥናቶች እና ወርክሾፕ እና training ኦች እንሰጣለን እና even እነዚህ cyber terrorist group ኦች የሚባሉት ትልልቅ የምናውቃቸው terrorist group ኦች ዓለም አቀፍ የሆኑት ይሄ ሳይበር ምህዳሩን ይጠቀማሉ ለመጥፎ ነገር። ይሄንን ደግሞ dark net ና dark web ንም በጣም ከማናቸውም በበለጠ ይጠቀማሉ እና መለዋወጫ መንገድ fundraise ያደርጋሉ። ለምሳሌ ገንዘብ አዋጡልኝ ይላሉ። እነዚህ ህገወጥ መሳሪያዎች ያንን የሚለዋወጡበት በክሪፕቶ ከረንሲ ነው። ስለዚህ ይሄንን ደግሞ ህግ አስፈጻሚዎች እጅግ በጣም እንደ challenge የምናየው ህግ አስፈጻሚዎች እዛ ውስጥ ገብተው dark net ላይ ገብተው እነዚህን የ intelligence ስራ ሰርተው access ማድረግ አይችሉም። ማነው anonymity እንትን ያደርጋል፣ identity ን አያሳውቅም። ዋናው መገለጫው dark net ያ ስለሆነ ማን ምን እየተገበያየ ነው የሚለውን ስለማይታወቅ ዋናው ስጋት እንደ ሀገር፣ እንደ አህጉርም፣ እንደ ቀጠናዊ እንዲሁም እንደ ዓለም አቀፍ ክሪፕቶ ከረንሲ ለእነዚህ መጥፎ እንትኖች መገበያ መንገድ እየሆነ ስለመጣ ነው። Normal ቢሆን ግን፣ normal ግብይት ቢሆን፣ traditional በባንክ ቢያልፍ ማን ምን transact አደረገ የሚለው ይታወቃል። በክሪፕቶ ከረንሲ ግን ማን ምን ግብይት ፈጸመ፣ ምን ገዛ የሚለው አይታወቅም። ስለዚህ ያ እንደ ትልቅ ስጋት ማየት እንችላለን ማለት ነው። ከፋይናንስ አንጻር ያው ግድ ህግ ማዕቀፍ ያስፈልገዋል። ህግ ማዕቀፍ ኖሮ እንዳልነው ሶስተኛ ወገን ለምሳሌ ባንኮች የሚገቡበት ከሆነ፣ የህግ ማዕቀፍ ካለው በቁጥጥር መስራት የሚቻልበት አካሄድ ይኖራል። ምክንያቱም የሌሎች ሀገር ተሞክሮዎችን ስናይ ያንን ነው እያደረጉ ያሉት። ህግ ማዕቀፍ አላቸው። የባንኮች የፋይናንስ ሴክተሮችም ይህን cryptocurrency ከ traditional ወይም ደግሞ አሁን ከሚሰሩበት ጋር parallelly በተጓዳኝ እየሰሩበት ነው። የህግ ቁጥጥር አለ፣ የህግ ማዕቀፍ አለ፣ regulatory body አለ፣ legal framework ኦች አሏቸው። እነዛ ካለ፣ ፖሊሲ ካለ በዛ ማዕቀፍ ውስጥ ሆኖ መስራት ይቻላል። እና እኔ እንደ ስጋት ሳይሆን እንደ opportunity ነው የማየው፣ እንደ መልካም እድል ነው የማየው። እንደየሀገሩ context፣ እንደየሀገሩ value እሴት፣ እንደየሀገሩ እምነት ይለያያል እና ጥናት ያስፈልገዋል። አንድ ቴክኖሎጂ ሲመጣ ያው late comer advantage ልንሆን እንችላለን፣ ግን ጥናት ያስፈልገዋል። Stakeholder ኦችን ወይም stake ያላቸውን እዛ ጋር የሚመለከታቸውን ሰዎች ሁላ አካሎች አወያይቶ፣ ፖሊሲ ቀርጾ፣ የህግ ማዕቀፍ አውጥቶ፣ አዋጭ ነው አይደለም ተብሎ assessment ተሰርቶ ይሰራል። ስራዎች እንደዛ ነው የሚሰሩት። ስለዚህ ያንን ቴክኖሎጂ adopt ቢደረግ የተሻለ አሁን ካለውም እንትን የሚያቀላጥፍ ይመስለኛል። ግን ያ ማለት ደግሞ ስጋቶች የሉም ማለት አይደለም። ስጋቶችን ግን ዘርዝሮ አውጥቶ mitigation strategy ም ጠቅሶ address ማድረግ ይቻላል። አዎ፣ እንግዲህ ብዙ ቴክኖሎጂን ካየ ለምሳሌ አሁን ቅድም እንዳለው ክሪፕቶ ከረንሲ የምንለው currency ውን ማመስጠር ማለት ነው። Crypto ማለት encode ማድረግ ነው፣ ማመስጠር ነው። ከ cryptography የመጣ concept ነው ማለት ነው። ስለዚህ cryptography ምናልባት ጥንታዊ የኢትዮጵያ መሳፍንቶች ወይም ደግሞ ገዢዎች ይጠቀሙበት፣ መረጃዎችን አመስጥረው እርስ በርስ የሚለዋወጡበት፣ ቴክኖሎጂ ከመምጣቱ፣ ኮምፒውተር ከመምጣቱ በፊት ይጠቀሙበት የነበረ ቴክኖሎጂ ነው cryptography። እና አሁን ግን ኮምፒውተሮች አሉ። ቴክኖሎጂን ደግሞ በጣም አበልጽጎ እየተሰራበት ነው ያለው። ስለዚህ ቴክኖሎጂ ሲመጡ ጥቅም አላቸው፣ ጉዳትም አላቸው። እና እኔ በአጠቃላይ ከእምነት አንጻር ሳየው እንደው የኔ አነስ ባለ ግምገማ እንደ ማንኛውም ቴክኖሎጂ በአግባቡ ከያዝነው ጠቃሚ ነው። ነገሮችን ያሳልጥናል። ደህንነቱን በጠበቀ መልኩ በህግ ማዕቀፍና በፖሊሲ ማዕቀፍ ውስጥ እስከሆነ ድረስ ሌሎች ቴክኖሎጂዎች እየሰሩ እንዳሉት ሁላ እሱንም መስራት እንችላለን ነው፣ መሄድ ይችላል ነው። ከዛ ባሻገር ግን ሌሎች የሚባሉ ሀሳቦች አሉ። ለምሳሌ በሳይንሱም ብናየው፣ በእምነት በመጽሐፍ ቅዱስም ብናየው ሀብት ማፍራት process ነው፣ ሂደት ነው። በአንድ ጊዜ ሀብት አታፈራም። ክሪፕቶ ከረንሲ በመጠቀም mine ታደርጋለህ። ለምሳሌ አራት ሰዎች ካለን participant፣ እኔ ለአንዱ ስልክ 51% በላይ participant ተካፋይ በ blockchain ውስጥ approve ማድረግ አለባቸው። የኔ እንትን transaction ኑን approve ማድረግ አለባቸው። ከ51% በላይ ከሆነ ነው transaction approve ተደርጎ አንድ block ከቀድሞ ከነበረው block ጋር ሰንሰለት የሚፈጥረው ወይም chain የሚፈጥረው ማለት ነው። ይህንን የሚያሸንፍ ከሆነ mine እያደረገ ብዙ ጊዜ የሚያሸንፍ ሰው coin ኦችን generate ያደርጋል። ስለዚህ ብዙ ሳይለፋ ኮምፒውተሩ ላይ ብቻ blockchain software ኦችን እየተጠቀመ እንዲህ አይነት ስራዎች እየተሰራ ገንዘብን የማምጫ ዘዴ ሊሆን ይችላል ማለት። በአንድ ጊዜ ከፍ ትላለህ፣ ገንዘቦችን በጣም ልታገኝ ትችላለህ። ምናልባትም ደግሞ በዛው ልክ ልትወርድ ትችላለህ። ይሄ ምናልባት እንደ ስጋት ላየው የምችለው ይሄ ብቻ ነው። ከዛ ውጭ ግን ከእምነት አንጻር ሌሎች ቴክኖሎጂዎች ነገሮችን እያሳለጡ ባሉበት መንገድ በህግ ማዕቀፍና በፖሊሲ ማዕቀፍ ቢሰራ ያን ያህል ስጋትና ጉዳት አለው ብዬ አላምንም። በአንድ ሀገር ውስጥ blockchain እና ክሪፕቶ ከረንሲ ጥናት ተደርጎ ጥቅሙ ጉዳቱ ታይቶ ይፈጸም ከተባለ፣ ህግ ማዕቀፍና ፖሊሲ ካለው በዛ ማዕቀፍ ውስጥ ስራዎችን መስራት ይቻላል፣ ያሳልጣል ነው። ስለዚህ ምዕራብ ሀገሮች አብዛኞቹን እንዳልኩ ለተለያየ application blockchain ለተለያየ application ይጠቀሙበታል። ከክሪፕቶ ከረንሲ ጋርም አዛምደው ይሰሩበታል። የአፍሪካ ሀገሮችም ቅድም እንዳልኩት እነ ናይጄሪያ እና ኬንያ፣ ቦትስዋና፣ ደቡብ አፍሪካ እና የመሳሰሉት ሀገሮች፣ የተወሰኑ ሀገሮች የህግ ማዕቀፍ አዘጋጅተው ፖሊሲ ቀርጸው blockchain ን as part of their business transaction እየሰሩበት ነው ያሉት። የራሱ የሆነ ጥቅም አለው፣ ስጋት አለው። ስለዚህ ጥቅሙን leverage አድርገን ተጠቅመን ስጋቱን ደግሞ ወይም risk ኡን minimize ማድረግ መቀነስ ነው። ስለዚህ ለመልካም ነገር ከተጠቀምንበት ብዙ ነገር ይሰራበታል። ሌሎቹ efficient እና effective ያደርጉታል ስራዎቻችንን። በመጥፎ ነገር የምንጠቀምበት ከሆነም ቅድም እንዳልነው በህገወጥ ነገሮች የተለያዩ ነገሮች መግዛት እንችላለን፣ መለዋወጥ እንችላለን ነው። ስለዚህ የኔ conclusion በመልካም ነገር እንጠቀምበት። ያ ግን ሲሆን ፖሊሲ፣ ስትራቴጂ፣ የህግ ማዕቀፍ ያስፈልጋል። ግን ያው እኔ እንደ ስጋት የማየው ቅድም እንዳለ ነው፣ ደህንነቱ የተጠበቀ ነው ብለናል። ግን ደህንነቱ 100% የተጠበቀ አይደለም። ያው እነዚህ cyber criminals አሉ፣ hackers ኦች እንደዚህ አሉ እና አሁን የሚጠቀምበትን የ cryptography ቴክኖሎጂ break ማድረግ ይችላሉ። ቅድም እንዳልኩ ግን break ለማድረግ በጣም effort ይጠይቃል፣ ጊዜ ይጠይቃል። ይሄ አንዱ ነው። ስለዚህ ደህንነቱ ተጠብቋል ስንል 100% ደህንነቱ ተጠብቋል ማለት አይደለም። ሁለተኛ anonymous ነው። Peer to peer communication ስለሆነ owner የለውም፣ ባለቤት የለውም። ስለዚህ ገንዘብህን ለምሳሌ 57,000 ዶላርን በአንድ ቢትኮይን ቀይረህ ከሰው ገዝተህ ያ በማይታወቅ ሁኔታ ቢጠፋ፣ ከኢንተርኔት ላይ ቢጠፋ assume፣ ምክንያቱም owner የለውም፣ peer to peer communication ስለሆነ ቢጠፋብህ ማንን የምትጠይቀው ነገር የለም። ይሄ አንድ ትልቅ ስጋት ነው። ሶስተኛው ደግሞ energy ነው። በጣም ቅድም እንዳልነው ቢትኮይን generate ለማድረግ ወይም ደግሞ አንድ block add ለማድረግ transaction execute አድርገን huge amount of computational power እና energy ይፈልጋል። ያ ደግሞ እንደ ስጋት ነው። Energy minimize ማድረግ ነው አንዱ ዓላማ አይደል? ይሄ ካርቦን ልቀት እንደዚህ መቀነስ ነው ዓላማው እና በጣም high computing energy ይፈልጋል። ምክንያቱም ያንን ቅድም ያመሰጠርነውን transaction ለመክፈት ይሄ mining የምንለው crypto mining የሚባለው concept ትልቅ አልጎሪዝም ነው። በጣም run ያደርጋል ያንን puzzle execute አድርጎ ለማሸነፍ ማለት ነው። Energy በጣም ይጠይቃል፣ consume ያደርጋል። ያ አንድ ስጋት ነው። ሌላው ደግሞ cryptocurrency ን ለ malicious activity ወይም ደግሞ ላላስፈላጊ ግብይቶች ኢንተርኔትን በመጠቀም የምናውልበት ከሆነ ይሄም አደገኛ ነው ማለት ነው። ይሄ ነው እንደ ስጋት የማያቸው።